አሁን ገና መጥቶ እዚህ ነው ያገኘኝ። የምር አሁን ገና ነው ያገኘሁት።
ታውቂያለሽ፣ በጣም ደክሞኛል። አንቺን ለማግኘት መጣሩ በጣም አድክሞኛል። የምትወጂውን መርጠሻል። ጊልያድ አሸንፏል።
እባክህ ብሩኬ እንደሱ አትበል። ቆይ እሺ እኔ መች መረጥኩኝ? በጣም እኮ ነው የምወድህ። አንተን ከማጣ ደግሞ ሞቴን እመርጣለሁ።
አንተን ከማጣ ነው ያልሽው? እሺ እንደዛ ከሆነ ነይ እንሂድ፣ ጊልያድ ጋር እንሂድና አልፈልግህም፣ ከአሁን በኋላ አጠገቤ እንድትደርስ አልፈልግም፣ እኔ የብሩክ ብቻ ነኝ በይው። አየሽ፣ ይህን ነበር ያልኩሽ። ለእኔ ፍቅር ሳይሆን አዘኔታ ብቻ ነው ያለሽ።
እንዴት እንደሱ ትላለህ? በጣም እንደምወድህ ታውቅ የለ እንዴ?
አላውቅም። ከኔ ያስበለጠሽ የምትወጂው ወንድ እንዳለ ብቻ ነው የማውቀው።
ከአንተ የሚበልጥብኝ ማንም የለም። እባክህን ብሩኬ ትንሽ ጊዜ ስጠኝ እና ወስናለሁ።
ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ወጣ። እኔ ውሳኔ አንድ ብቻ ነው። በአንቺ መጣ በአይኔ መጣ፣ መቼም ቢሆን ለምርጫ አስቀምጬሽ አላውቅም። ምክንያቱም አንቺን ከራሴ በላይ አስበልጬ ስለምወድሽ።
እኔም እኮ ከራሴ አስበልጬ ነው የምወድህ።
አረ ጊልያድን እስከ ማን አስበልጠሽ ነው የምትወጂው? አሁን መልእክቱ ገብቶኛል። ከአንደበትሽ ይልቅ ስሜትሽ ነግሮኛል። አሁን የወደድሽውን መርጠሻል። መልካም የፍቅር ጊዜ ይሆንላችሁ።
እባክህ ብሩኬ፣ እባክህ ብሩኬ፣ እባክህ እባክህን፣ ቆይ እሺ አንድ ጊዜ ስማኝ። እሺ እባክህ ብሩኬ፣ እባክህ ብሩኬ ጥለኸኝ አትሂድ። አንተ እኮ የሌለህበት የፍቅር ጊዜ እኮ አይኖርም። ቆይ እሺ አንተ ካጠገቤ ካልሆንክ ይሄንን ጊዜ እንዴት ነው የማልፈው?
ከዚህ በኋላ የኔና ያንቺ ነገር ትዝታ ብቻ ነው። በይሉኝታ ላስርሽ አልፈልግም። የምትወጂው ጋር ሂጂ። ፍቅር ራስ ወዳድ አይደለም። የኔ ካልሆንሽ ብዬ በግድ በይሉኝታ ላስርሽም አልፈልግም። አንድ ነገር እወቂ፣ በዚህ ሁሉ ነገር ውስጥ ለአንቺ ያለኝ ፍቅር ቅንጣት እንደማትቀንስ። ምክንያቱም ከልቤ ነው ያፈቀርኩሽ።
እሺ እባክህን ብሩኬ ጥለኸኝ አትሂድ፣ እሞትብሃለሁ እባክህን።
አምላክ ሆይ ብርታቱን ስጠኝ። ይህን ስቃይ በምን አቅሜ ነው የምችለው? ከሀናስ ተለይቼ እንዴት ነው መኖር የምችለው? አንተ ብርታቱን ስጠኝ። በቃ እንድጨክን እርዳኝ። በዚህ ስቃይ ውስጥ ሆኜ እንኳን ትናፍቀኛለች። ለምንድን ነው ግን እኔ እንደምወዳት እሷ የማትወደኝ? ቆይ እሺ አሁንስ ምንድን ነው ጥፋቴ? ያለ ልክ ስላፈቀርኳት ይሆን እንዴ? በምን አቅሜ ነው ይህን ስቃይ ተቋቁሜ የምዘልቀው? በቃ አንተ እርዳኝ።
ካሁኔው ይጠየቅ አምልጦ ሳይሸሽ፣ አምልጦ ሳይሸሽ። እኔ መች አወኩት ህመም ስቃይን፣ ጉደኛው ፍቅርሽ ነው የጎዳኝ እኔን። ብዙ ነው የሆንኩት ያልሆንኩት ምን አለ? አንጀቴ ማረረ ሆዴም ተቃጠለ፣ መከራ ልቀበል ከሰው አልጠጋ፣ ከዚህ የበለጠ ምን አለ አደጋ፣ ምን አለ አደጋ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ።
በጣም ብዙ መንገድ በዝምታ መጣ ነው። ዝምታሽ ይጨንቃል።
ቆይ ግን ሄደሃል ነበር? ለምን ተመልሰህ መጣ?
በጣም ስለናፈቅሽኝ ነዋ።
መጀመሪያ ለምን ጥለኸኝ ሄድክ?
ስለምወድሽ፣ የአንቺ ደህንነት ስለሚያሳስበኝ፣ በእኔ መሄድ ችግሮች ይፈታሉ ብዬ ስላሰብኩ።
ለእኔ አስበህ ነበር ጥለኸኝ የሄድከው። አሁን ለምን ተመልሰህ መጣ?
በጣም ስለወደድኩሽ ራስ ወዳድ ሆንኩ መሰለኝ።
ብሩኬ እንደምወደው ታውቃለህ አይደል?
አዎ አውቃለሁ። ቆይ እሺ እኔንስ አትወጂኝም? መልሽልኝ እንጂ።
አልወድህም ብልህ ራሴን ነው የማዋሸው። እሱም አንተንም በጣም ነው የምወደው።
እኔም በጣም እወድሻለሁ፣ ግን አንቺ የብሩኬ ብቻ ነሽ።
እንዴት ማለት? አንተ አትወደኝም እንዴ?
እንደምወድሽማ ፊቴን አይተሽ ማወቅ ትችያለሽ። የአንደበቴን መስማት አይጠበቅብሽም። በጣም ስለምወድሽም ነው ከብሩክ ጋር እንደምትሆኑ የምችለው ሁሉ ማድረግ ነው።
አልገባኝም።
በቅርቡ ወንድሜ ጋር ውጭ ሀገር ልሄድ ነው።
እና ሄድክ እንደሆነስ?
እሺ ቆይ 5 ወይም ደግሞ 6 ዓመት ብቆይ ትጠብቅኛለሽ?
የምወድህ ከሆነ ለምንድን ነው የማልጠብቅህ?
ከብሩክ ያስበልጠሽ ትወጂኛለሽ ማለት ነው? ስለዚህ ብሩኬን ከኔ ያስበልጠሽ ትወጂዋለሽ ማለት ነው አይደል? መልሽልኝ እንጂ።
ምሳ በልተሃል?
ለምን የጠየኩሽን አትመልሽልኝም?
የምሬን እኮ ነው። ፊት ልክ አይደለም። እርቦሃል እንዴ?
እሺ የት ወስደሽ ልጋብዥ ነው ያስበሽ?
የእህት ጓዳ።
የት ነው ደግሞ እሱ?
እህቴ የምትቋጥርልኝ ምሳ ዕቃ ነው። ለዚህ ነው የእህት ጓዳ የምላት።
ገባኝ። መቼስ እዚህ ጋር ቁጭ ብለን ልንበላ ነው አትይኝም?
መንገድ ላይ ስትሸኑ አላፈራችሁ? መብላት ሊያሳፍር ነው።
ኧረ ሀኒ ተይ።
ዝም ብለህ ቆይ። ለምንድን እንደዚህ አፍጥጠህ የምታየኝ?
ለምን ይመስልሻል?
እንዴ እኔ ምን አውቃለሁ? ፊቴ ላይ ምን አለ?
ፊትሽ ላይማ ህይወት፣ ፍቅር፣ ውበት ነው ያለው።
ዝም ብለህ ጉረስ።
ህይወት የሚያስቀጥል ፍቅር፣ ደስታን የሚፈጥር ውበት ነው ፊትሽ ላይ የሚያበራው።
ወሬኛ፣ በአንተ ቤት ተፈላስፈህ ሞተሃል።
ለራስሽ ጉረሽ እንጂ እንዴ። በደንብ ጉረሽ እንጂ እኔማ በቃ።
ለምን?
እውነት?
ይሄን
እና ከውሳኔ ላይ ደረስክ? የዛ ዲቃላህን ልጅ እንዴት አደረክ?
መወሰን አልቻልኩም ወንድም አለ፣ አልቻልኩም።
መወሰን አልቻልኩም ማለት ምን ማለት ነው? እያወራን ያለነው እኮ የቤተሰቦቻችን ንብረት ለማንም ዲቃላ እንዳይሰጥ እኮ ነው።
ይገባኛል፣ ይገባኛል። አባታችንም ቢሆን እንደዚህ ያደረገው የራሱ የሆነ ምክንያት ይኖረዋል።
መቼስ ከወለዳቸው ልጆች ይልቅ ለማያውቀው ዲቃላ ማውረሱ አስደስቶት እንዳልሆነ እርግጠኛ ነኝ።
እሱንማ መልስ ሊሰጠን የሚችለው አባታችን ብቻ ነበር።
እና መቃብር ቆፍረን ጠይቀው ነው የምትለኝ? ቆይ አንተ ሰው ምን ሆነሃል እንዴ? ከአንተ እኮ እኔ ገጠር ያደግኩት ተሻልኩ እኮ። የከተማ ሰው ብልጥ ነው ሲባል አልነበረም እንዴ?
ግራ ገባኝ እኮ።
ይቺን ወዳል ወግ ደረስ። ይሄን ሁሉ ዓመት ቤተሰባችንን ማሰደብ ሳያንስ ጭራሽ በዚህ ዲቃላ የአባታችን ንብረት መሸጥ መለወጥ እንዳንችል ታደርገን ነው እንዴ?
እንግዲህ የንብረቱን ወራሽነት ስም ዝርዝሩን ያስገባው አባታችን ነው። የኔን ስም ሳያስገባ የእሱን ያስገባው ምክንያት ቢኖረው።
አንተ ዲቃላ አሳዳጊ ጭራሽ ልታስረዳኝ ትሞክራለህ? ይሄ ዲቃላ ልጅህን ፈርሞ ንብረታችን እንዲመልስ በምታሳምነው መንገድ አሳምነው፣ አለበለዚያ ውርድ ከራሴ።
ይቅርታ ወንድም አለ፣ ልጄ ብዬ ያልጠራሁትን፣ ልጄ ብዬ የልጅነት የአባትነት ፍቅር ያልሰጠሁትን ይህንን እንዲያደርግ ብዬ ላሳምነው አልችልም። ደግሞም አባቴ ቢሆን በፍጹም አይሳሳትም፣ ምክንያት አለው።
ኧረ ምን አይነቱ ገልቱ ነህ አንተስ? እንዲሁ እቺ ሴትዮና ልጇ ምን ቢያስነኩ ነው አይንህ እንዲህ ተጋረደው?
እንግዲህ ተናገርኩ። እኔን እንደፈለክ መናገር ትችላለህ፣ ሚስቴን ግን መዝለፍ አትችልም።
ጭራሽ እኮ ምንም አልተቀየርክም። አሁንም ትሞግትላታለህ አይደል? እስኪ ራስን ተመልከተው።
ምን ነው? ምን ሆንኩኝ?
እውነት አንተ የኛ ዘር ነህ ቢባል ማን ያምናል? አልጋ ሲሉ አመድ የምትመኝ።
አመድ ቀርቶ ለምን ምንም አልመስልም። እንግዲህ ይኸውልህ እውነቱን ልንገርህ፣ ሚስቴን እንደሆነ እወዳታለሁኝ። ይሄንን ሁሉ አመሌን ችላ እስከ ዛሬ ያኖረችኝ እሷ ናት። እወዳታለሁ። ምን ትሆን?
አሁን ይሄ ዲቃላ ልጅህን እንዲፈርም ታደርገዋለህ ወይስ አታደርገውም?
አልሞክረውም።
እንግዲያውስ በራሴ መንገድ ሄጄ እንዲፈርም አድርገዋለሁ።
ይኸውልህ ልጄ ላይ አንዲት ጉዳት ቢደርስ እመነኝ፣ ደምህን ደመ ከልብ ነው ማድረገው።
ከቤት ቤት ልጄ ስትል አታፍርም? ዲቃላ አሳዳጊ እንካ ማነሽ ላይ ሂሳብ ውሰጂ።
እኔ እከፍላለሁ፣ እንዳትከፍል።
ከቤት ቤት የምትከፍል አይመስልም።
ሰላም ዋልክ። ዛሬ ደግሞ ከየት ተገኘ?
አለው ጥብቅ የምነግርህ ጉዳይ ነበር።
የምን ጉዳይ?
ትልቅ ሚስጥር አለ።
ሚስጥር? የምን ሚስጥር?
የሆነ ቦታ ቁጭ ብለን እናውራ።
ደግሞ ለወሬ ደግሞ ምን ቦታ ያስፈልጋል? እዚሁ ንገረኝ፣ ምንድን ነው?
ግን እኮ የምነግርህ ከባድ ሚስጥር ነው።
እንግዲህ የምታወራ ከሆነ አውራ፣ አለበለዚያ ጥዬ ልሄድ ነው።
አባትህ ሙሉ ንብረታቸው በልጅ ስም አዘዋውረው ነው ያረፉት።
ምን? አልገባኝም።
ሙሉ የቤተሰቦች ንብረት በልጅ ስም ነው ያለው።
ቆይ የኔ አባት እንዴ? ቆይ እንዴት እንደዚህ ሊያደርግ ቻለ?
እሱን እርግጠኛ ሆኜ መናገር ባልችልም አባትህ ብልህና አስተዋይ ነበሩ።
እሱንም አውቃለሁ፣ ልክ ነው። ቆይ እንዴ፣ ቆይ እንትን አንተ ቆይ ይሄን እንዴት አወክ?
እንደውም ያ ወንድማችሁ።
የት ወንድሜ?
ያ ገጠር ያለው።
ወግደረስ?
አዎ።
እና እሱ ምን?
እዚህ ታላቅ ወንድሙ ጋር ባለፈ አልነበረ? መጠጥ ጠጥቶ ሰክሮ ሲዘባርቅ ነው የሰማሁት።
በዛ ላይ ምን?
ይኸውልህ ጋሻው፣ ወግ ደረስ ብቻ ሳይሆን ታላቅ ወንድም ስለ አንተ ምን እንዳደረጉ ባላቅም በኃይለኛው እንዳጠቁ ሲናገር ነበር።
እኮ እንዴት?
ያኔ ሚስትህ እርጉዝ ሆና ወንበዴዎች የደበደቡ በሱ ሴራ ሳይሆን አይቀርም።
ምን? እና ታዲያ ያ ሁሉ የእነሱ ሴራ ነው ማለት ነው?
አዎ።
እንዴ እንዴ! 16 ዓመት ሙሉ የቤተሰቤን ፍቅር እንዳላይ ቤቴን መሰቃቀልከው። ለዚህ ዋጋ ትከፍልበታለህ። አዎ ዋጋ ትከፍላለህ።
የምርህን ነው? እኔ ይሄንን ላምንህ አልችልም። ስለ እህቴ ነው ግን እያወራ ያለኸው?
አዎ። ምን ነው?
እንዴት አብረኸኝ እንድትሄድ እንድትሸኘኝ ፈቀደችልህ?
አስማተኛ ስለሆንኩ ነው።
የምሬን ነው፣ እየቀለድኩ አይደለም። እውነቱን ንገረኝ።
እውነቱን አወራ።
እውነቱን ስትል?
ዛሬ መጨረሻችን እንደሆነና ወደ ውጪ እንደሚሄድ ነግሬያታለሁ።
እየቀለድክ ነው አይደል?
እየቀለድኩ አይደለም ሀኒ፣ ዛሬ መጨረሻችን።
አሁን እንደማትወደኝ ገባኝ።
Please ሀኒ፣ እንደሷ አትበይ። እያንዳንዱ እስትንፋሴ በአንቺ ፍቅር ላይ ነው ተንጠልጥላ ያለችው። የሚያኖረኝ ተስፋ የሚሆነኝ እኮ ፍቅርሽ ብቻ ነው።
እባክህ በቅቤ ምላስ አትደብድበኝ። ብትወደኝማ ኖሮ ጥለኸኝ አትሄድም።
ጥዬሽ መሄዱ እኮ ብሩኬ ጋ ነው፣ ጥሩ እጅ ላይ።
እና ዛሬ መጨረሻችን ነው?
አይደለም ሀኒ፣ በልቤ ልኩ ታትመሽ ለዘላለም ትኖሪያለሽ።
ጨክንብኝ፣ ተመልሰህ መምጣት አይቀርም።
በጣም ወድሻለሁ ሀኒ።
እወድሃለሁ፣ ኑርልኝ። አምላኬ ሆይ፣ በሁለት ሰው ፍቅር ነፍሴ ተጨነቀች። ምን አይነት ፍቅር ነው? በዚህ ምድር ላይ እንደኔ ሁለት ያፈቀረ ይኖር ወይስ እኔ ብቻ ነኝ ያበድኩት? ሰው እንዴት ሁለት ሰው ሳያበላልጥ ይወዳል? ቆይ ምን አይነት ፍጥረት ነኝ?
እሺ ጊልያድ፣ እንዴት ነህ?
ደህና ነኝ አሜን። እንግዲህ ቃሌን ጠብቄያለሁ። ከዚህ በኋላ አጠገቧ አልደርስም።
እንዴት ናት ግን? ምን ተሰማት?
ትንሽ ልቧን ሳልሰብረው አልቀርም።
እሺ፣ እና ታዲያ አንተ ምን አሰብክ?
እኔ እንኳን አንዳንድ ማስተካከላቸው ነገሮች አሉ። እነሱ እንደጨረሱ ወደ ቤት እመለሳለሁ።
እሺ፣ ግን please ከዚህ በኋላ ዳግመኛ አጠገቧ እንደማትደርስ ቃል እንድትገባልኝ እፈልጋለሁ።
አታስቢ አሜን፣ አላገኛትም። እኔ እኮ መንገደኛ ነኝ፣ አላዛልቃትም።
ግን ተስፋ ባትቆርጥ ደስ ይለኛል። ማለት ገና ወጣት ልጅ ነህ፣ በጣም ብዙ ነገሮች ይጠብቁሃል። ሕክምናህን ብትከታተል ጥሩ ነው።
እስቲ እሞክራለሁ። ለማንኛውም ሀናን አደራ።
አታስብ፣ ሀና እኮ የእናቴ አደራ ናት። የአይኔ ብሌን ማለት ነች።
እሱስ ልክ ነሽ። በቃ ደህና ነኝ።
ተስፋ አትቁረጥ እሺ። ፈጣሪ ጨርሶ ይማርክ።
አሜን። እሺ፣ አመሰግናለሁ።
ቁጭ በይ ቁጭ በይ፣ መነሳት አያስፈልግም። ያ ዲቃላሽ ነው ያለው።
ውሻዬና
ለዲቃላሽ የሚመጥን ስም ነው ያጣሽው። እባክሽ ፈልጌው ነው። የት ነው ያለው?
ወይ ጉድ! የጉድ ሀገር ገንፎ እያደር ይፋጃል አሉ። ትምህርት ቤት እንደሄደ አልተመለሰም። ግን አሁን መምጫው ሰዓት ደርሷል።
ጥሩ፣ እዚሁ ቆሜ እጠብቀዋለሁ።
እኔ የምለው እንደው በሰላም ነው ግን ውሻዬን የፈለግከው?
ምን ሰላም አለ እናንተ እያላችሁ?
አይ ከልጅነት እስከ እውቀት ሳትጠይቀው እና ሳታየው የከረምከውን ልጅ ድንገት መተህ ስትፈልገው ገርሞኝ ነዋ።
ሴትዮ፣ እኔ ከአንቺ ጋር ልጨቃጨቅ አይደለም የመጣሁት። ክብሬን ዝቅ አድርጌ የማወራ አይደለሁም።
ውሻዬ መጣህልኝ? የእኔ ፍቅር እንዴት ዋልክ? ደህና ዋልክልኝ?
ይሄ ነው ዲቃላሽ?
አታያማል እናቴ እንዴት ነው እንደዚህ የምታወራው?
እንደዛ አይደለም። ይኸውልህ ነገሩ እንደዛ አይደለም። እሱ ማለት ይኸውልህ የአባትህ ወንድም አጎትህ እኮ ነው።
ለዚህ ዲቃላሽማ አጎቱ አይደለሁም፣ የእንጀራ አባቱ ወንድም ነኝ።
የሆንክ እንደሆነስ እና እኔ ምን አገባኝ?
እኔ አሁን ከአንተ ጋር ልጨቃጨቅ አይደለም የመጣሁት። ና ፈርም አሁን እዚህ ጋር።
የምን ወረቀት ለምን እንደሚፈርመው?
እና አንቺ አያገባሽም።
አንተ ማን ስለሆንክ ነው እናቴ የምትናገራት? እንዲሁም አልፈርምም። ምን ታመጣለህ?
ሳትወድ በግድ ትፈርማታለህ።
ወንድ ነህ፣ ና አስፈርመኝ።
ውሻዬ ተው፣ እንደሱ አይደለም የኔ ልጅ ተረጋጋ እንጂ ተው። እሺ እሺ፣ ቢያንስ ለምን እንደሚፈርም በደንብ አድርገህ አስረዳን፣ ንገረን።
የአባታችን ንብረት ለመሸጥ ለመለወጥ የእሱ ፊርማ ያስፈልጋል።
አልገባኝም። እንዴት ሆኖ?
አንቺ መቼም አይገባሽም። አሁን ይሄ ዲቃላሽ እንዲፈርም ንገሪው።
ይህ ዲቃላ አይፈርምልህም። አላቅም፣ አታቀኝም። ከፈለግ ገደል መግባት ትችላለህ። እሺ
ውሻዬ፣ እኔ ባለጌ ልጅ አላሳደግኩም። ፈርምለት፣ ፈርምለት።
ዲማ እንደዚህ እያዋረደን እንዴት ነው የምፈርምለት?
ትሰማኛለህ? ይልቅስ ችግር ውስጥ እንዳይከተህ አገላብጠህ አንብበህ በደንብ አድርገህ አይተህ ፈርምለት። እኛ የእነሱን ስባሪ ሳንቲም አንፈልግም።
እማ ይሄ ነገር እኮ የሚለው ንብረት ስለማዘዋወር እኮ ነው የሚለው።
ፈርም አልኩ፣ ፈርም።
እኔ ምን ንብረት አለኝና ነው የምፈርምልህ?
ውሻዬ፣ የኔ ልጅ፣ እኔ ከእነሱ ምንም ነገር አልፈልግም። ጭቅጭቅም ጸብም አልፈልግም። ፈርም የሚል ነገር አንተን የማይጎዳ ከሆነ ፈርም።
ዝም ብለህ ፈርም።
እንዳትፈርም፣ እንዳትፈርም።
ዲቃላ በማሳደግህ ቤተሰብህን ማሰደብህ ሳያንስ ለማንም ወፍ ዘራሽ ዲቃላ የአባታችንን ንብረት ልታወርስ ነው?
አሁን ደሜን አታፍለው። ይሄን ቦታ ለቀህ ሂድ።
ይሄ ወረቀት ሳይፈርም ከዚህ ቦታ ንቅንቅ አልልም። አሁን ለዚህ ዲቃላህ ንገረውና ይፈርም።
ዲቃላ አይደለም፣ ልጄ ነው፣ ልጄ ነው፣ ልጄ ነው። ከዚህ በኋላ ካፍህ ለሚወጡ ቃላት ጥንቃቄ አድርግ።
ዛሬ ውርስ እንዳለው ስታቅ ነው ልጅ መሆን የታወቀ።
አባቴ ልጄ እንዳልሆነ እያወቀ ንብረት ሲያወርሰው እናንተ እያወቃችሁ እስከ ዛሬ ለምን ደበቃችሁኝ? ለምን ደበቃችሁኝ?
እና ለማንም ዲቃላ የአባታችን ንብረት ማወርስ ይመስልሃል?
ይኸውልህ ቢገባህ ዲቃላዎቹ እኛ ነን። አባታችን ብልህ ሰው ነው። ለሚገባው ሰው ነው አውርሶ የሞተው። አሁን ይሄ የምትመጻደቅበትን ሀብትህን ሰብስቦ ይወስድልሃል፣ ታርፈዋለህ።
ቆሜ ነው ሞቼ?
እሱን እናያለን። ህይወቴን እንዳመሰቃቀላችሁ እናንተም ዋጋ ትከፍላላችሁ። ከልጄ ላይ የቀማችሁኝን 16 ዓመት አንተም ወንድም ጋሸም ቢሆን ዋጋ ትከፍሉበታላችሁ። አዎ አሁን ይህን ወረቀትን ይዘህ ሂድ።
እንተያያለን።
አባ እድሜ ልኬን ስመኘው የነበረውን ልጄ ብለህ ስለጠራኝ አመሰግናለሁ።
ጋሻው ምንድን ነው የማየው? ምንድን ነው የምሰማው? በእውንሽ ነው በለኝ ነው በህልሜ ነው? ኧረ ግራ ገባኝ።
በህልምሽ አይደለም። ሁልጊዜ መከራሽን የማሳይሽ ባለቤትሽ ጋሻው እኔው ነኝ። በህልምሽ አይደለም በእውንሽ ነው።
ጋ።
ጋሻው በህልሜ ነው።
አይደለም።
እሺ ፍራንክ ልስጥህ? እሺ እቤት እኮ ቆንጆ ምግብ አዘጋጅቻለሁ፣ ገብተህ ትበላለህ። ጋሻው
ለምን ታለቅሻለሽ?
እኔ እንጃ።
አሁን እኮ አባትነቱን አምኗል እኮ።
እኔ እኮ ማመን ያቃተኝ በህልሜ ነው በእውኔ ነው እኮ።
እማ በእውንሽ ነው።
በእውኔ ነው አይደለ?
አዎ አባትነቱን አምኗል።
ተመስገን ፈጣሪ፣ ተመስገን፣ ተመስገን አምላኬ፣ ተመስገን። ይህችን ቀን ነበር በናፍቆት የምጠብቃት አባቴ፣ ተመስገን የኔ ጌታ።
አንቺ እያለሽ ምን ሰላም አለ?
አሁንስ በዛ። ቆይ ከይቅርታ በላይ ምን አለ?
አትጩሂብኝ። የአንቺ ይቅርታን የኔን የተሰበረ ልብ ይጠግንልኛል?
አንቺ በጣም ራስ ወዳድ ነሽ። የራስሽ ጉዳት ብቻ ነው የሚታይሽ። ሰውን ስትጎጂ ምንም አይታወቅሽም።
ጭራሽ እኔ ነኝ ራስ ወዳዷ?
አዎና። እስቲ በጓደኝነት ዘመናችን የትኛውን ሚስጥርሽን አባክኜብሽ አውቃለሁ?
እሱስ ልክ ነሽ።
እኮ። እርሜን አሳልፌ ያወጣሁት ሚስጥር ይሄን ብቻ ነው። እሱንም ደግሞ ወድጄ አይደለም።
ይኸውልሽ ባትወጂም የፈለገ ጫና ውስጥ እንኳን ብትሆኚ የኔን ምስጢር ማውጣት እንኳን አግባብ አልነበረም።
ለዛ እኮ ነው ደጋግሜ ይቅርታ እየጠየቅኩሽ ያለሁት። ይቅር አለመባል ደግሞ ምን ያህል ውስጥን እንደሚጎዳ ታውቂዋለሽ።
ምን ማለት ነው?
ቢያንስ ብሩኬ ይቅርታ አላደርግልሽም ባለሽ ቁጥር አንቺ ለእኔ ይቅርታ ባለማድረግሽ ምን ያህል ሊጎዳኝ እንደሚችል መገመት አይከብድሽም።
ቢሆንም ያደረግሽው ነገር ግን ከውስጤ ሊወጣልኝ አልቻለም።
ቆይ እሺ፣ ከዚህ በላይ እንዴት መጎዳቴን ላሳይሽ?
ቆይ አንቺ ራስሽ ምንሽ ተነክቶ ነው የተጎዳሽው?
ልክ ነሽ። ከዚህ በኋላ እኔና አንቺ ጓደኛማቾች አይደለንም።
አዎ አይደለንም። ስለዚህ አስሬ እየመጣሽ አጨቅጭቅኝ እሺ።
የአረቢ ለአላህ ምርበቱ ከላ ምቀኛ ሸረኛ ያዘልን፣ ከሴት ምላሳም ከበሬ ቀንዳም ጠብቀን በሰላም ያሳደርከን አምላክ እንዲሁ በሰላም አውለን ሀገራችንን በፍቅር በሰላም ሙላለን። ፊልም ፍቅርን በፊልም ብቻ ለሚያዩት ፊልም የሆነ ፍቅር ስጠለን። አሜን።
ምርቃትን እኮ አንቺ መድቀት አባት።
አንተ ብቻ ዝም ብለህ አሜን ብለህ ተቀበል። የልጅ ምርቃት እኮ ይደርሳል።
ማን ነው ልጅ? ብቻ እኔ ልጅ ነኝ እያልክ እንዳይሆን።
ቆይ ነገሩን ለምን ታወሳስበዋለህ? አሜን ብለህ ተቀበል አልኩት፣ ተቀበል።
እሺ ወንድሜ፣ አሜን አሜን ይሁን።
ጎበዝ ልጅ ጎበዝ። ቆይ ግን እንዲህ ወዝወዝ የሚያደርግ የአፍላይቱን ፍቅር ከምን አደረስከው እባክህ?
ያው እንዳልከው ነው እባክህ፣ እየወዘወዘኝ ነው።
Hello።
አንተ እናፈቃለሁ ብሎ መጥፋት መረሳት እንደሚያመጣ አታውቅም?
ይህን ያህል እስክረሳ እንኳን የጠፋው አይመስለኝም ነበር። ግን ደግሞ ቀለል አድርገሽ እኮ ናፍቀኸኛል ማለት ትችይ ነበር።
ቀለል አድርጌማ ናፈካኝ ብልክ ትወና እንዳይሆንብኝ ፈርቼ እኮ ነው።
ኦ እሱም አለ ለካ። እና ዛሬ እንዴት ትዝ አልኩሽ እባክሽ?
የቤት ስራ ሰተኸኝ ሄደህ መች ከሀሳቤ ጠፍተህ ታውቅና?
ነቅ ነቅ ደግሞ የምን የቤት ስራ ነው እባክሽ?
ለነገሩ ፈታኝ እኮ ፈተናውን አያስታውሰውም።
እና የቤት ስራውን ሰራሽ?
አልሰራሁትም። ያው ሰነፍ ተማሪ ስለሆንኩ መልሱ ከበደኝ። አትነግረኝ?
ለምን ወደ ኋላ ተገናኝተን መልሱን አልነግርሽም?
የምርህን ነው? ደስ ይለኛል።
እሺ፣ ሰዓቱንና ቦታውን text አደርግልሻለሁ። እሺ፣ ቻው። ውው እንገናኛለን፣ አልቆረጥኩም ተስፋ፣ ስንት ዓመት ጠበኩሽ ላገኝሽ ስለፋ፣ ናለኝ ካልሽኝ ማመጣልሻለሁ፣ አንቺ ፈልገሽኝ እንዴት ቆያለሁ? አባቴ
ወይ ጉድ ለማ፣ በአንዴ እኛን አስንቀ ሮሜ መሆን አይከብድም?
እባክህ ተወኝ። እኔ አሁን የማላውቀውን የቤት ስራ መልስ ልመልስ ሊሄድ አይደል እንዴ?
አልገባኝም።
እኔም አልገባኝም። እንዲህ ሲወዘውዘኝ ምን ብያት እንደሆነ አላውቅም። ይኸው ልመልስ ሊሄድ ነው። ወይም ደግሞ እየተወነችብኝ ይሆን እንዴ?
እውነትም እንገናኛለን።
አልቆረጥኩም ተስፋ፣ ስንት ዓመት ጠበቅኩሽ ላገኝሽ ስለፋ፣ ናልኝ ካልሽኝ ማመጣልሻለሁ፣ አንቺ ፈልገሽኝ እንዴት ቆያለሁ?
አለን፣ ግን አንቺ ከዚህ በኋላ ከኛ ጋር እንድትሰሪ አንፈልግም።
ቆይ ለምን?
ምክንያቱም እኛ የምንሰራው ከሰው ጋር ስለሆነ።
ማለት እና እኔ ሰው አይደለሁም?
እኔ እንጃ፣ እሱን ራስሽን ጠይቂ።
ቆይ ጓደኝነት እንደዚህ ነው እንዴ?
እኔ ጓደኛሽ ስላልሆንኩ መልሱን ማወቃች።
ለካስ ፍቅር በግ ያደርጋል። ስሚ፣ እኔ ስለ ጓደኝነት ምንም አላውቅም። የቀረብኩትም ጓደኛ የሚያደረግኩትም አንቺንና ዙፋኔን ብቻ ነው። ግን ጓደኝነት እንደዚህ ከሆነ በአፍንጫዬ ይውጣ፣ ይቅርብኝ። እሺ።
ሲጀመር አንቺ ጓደኛ የሆነሽ አታውቂ። የኔ ጓደኛ ሀና ናት። እሷም ደግሞ እድሜ ላንቺ ጥላኝ ሄዳለች።
ለእኔ ግን አንቺ ጓደኛዬ ነሽ።
ተማሪዎች እንደምን አደራችሁ?
አዎ መምህር፣ ዳይሬክተሩ ተይዛለች።
Okay፣ እሺ። በነገራችን ላይ ብሩክ፣ ነገ የ scholarship ፈተና አላችሁ። በደንብ ተዘጋጁ። እሺ፣ እንደምታኮሩኝ ተስፋ አደርጋለሁ። እሺ፣ ለሀናም ንገራት። ምን ዛሬ ተማሪዎች አነሱ? ይሄ class በቃ ሁሌ። አቤት ተማሪ ምን ነበር?
ፊዮሪ ከዚህ class እንድትወጣልን እንፈልጋለን። ከሁላችንም ጋር እየተጣላች እየበጠበጠችን ነው። እኛ መማር አልቻልንም።
ፊዮሪ፣ ፊዮሪ፣ ፊዮሪ!
ስሚኝ፣ ከዚህ በኋላ ምፈራሽ እንዳይመስልሽ እሺ? ፊዮሪ ይቅርታ፣ ይቅርታ። እውነት እውነት ሰይጣን አሳስቶኝ ነው። ፊዮሪ ይቅርታ፣ ይቅርታ አድርጊልኝ።
አንቺ ግን ምን አይነት ሰው ነሽ? ምን አይነት ሴት ነሽ? ንገሪኝ። ቆይ እኔ ምን አደረግኩሽ? ይኸውልሽ እዚህ ጋር ሲጣርጌሽ ለመንግስት ነው እሺ እጄ የምሰጠው።
ኧረ ፊዮሪ እውነት እኔ መሞት አልፈልግም፣ መሞት አልፈልግም። እውነት ጠላቴ ድብን ይበል። በስመ አብ ያንቺም ድብን ይበል ፊዮሪ።
ምን?
ምን
ስሚ፣ ምንም የሌለው ምንም አይፈራም። ድህነት እንደው ቂሙን አይረሳም። ቀና በይ። ስሚ፣ ህይወቴን እንዳበላሸሽ ያንቺንም ህይወት ነው እሺ ማበላሽልሽ።
አቤት። አረ ፊዮሪ እውነት እኔ ህይወቴ እንዲበላሽ አልፈልግም። በቃ ይቅርታ አድርጊልኝ፣ አጥፍቻለሁ። ደግሞ አንቺም ከምትከሰሽ ወንጀለኛ ምናምን ከምትባይ አይሻልም?
ቆይ እኔ ምንድን ነው ጥፋቴ? ለምንድን ነው ሁላችሁም የጠላችሁኝ? እኔ እኮ ብሩኬን አፈቀርኩት ብቻ ነው ያልኩት።
አረ ፊዮሪ እውነት በቃ አታልቅሺ። አሁን እኮ እንደዚህ ታስፈራሪኝ ሽንቴ አምልጦኝ ነበር። አንቺ ማልቀስ አያምርብሽም እውነት።
ቆይ ማፍቀሬ ስህተት ነው?
እሱም አይደለም ግን ያፈቀርሽው የሰው ሰው ስለሆነ ነው።
እሺ አንቺ ስለምንድን ነው እንደዚህ ሆንሽብኝ?
እኔማ ከሀና ጋር ስላጣላሽኝ ተናድጄብሽ ነው።
ከአንድም ሁለቴ እኮ ይቅርታ ጠይቄሻለሁ። ቆይ ጓደኝነት ይቅርታ አያደርግም እንዴ?
እሱማ ያደርጋል።
ግን እኔ ጓደኛሽ ስላልሆንኩ ነው አይደል ይቅርታ ማታደርጊልኝ? ገብቶኛል።
ማመን አልቻልኩም። ግን እንዴት ሊሆን ቻለ?
እኔ ራሱ በጣም ነው የገረመኝ። ህይወቴን ሙሉ ስጠብቅ የነበረውን እኮ ነው ልጄ ብሎ ያስደሰተኝ። ብቻ ሲጠጣ ተቀያይሮ እንዳያሳዝነኝ እንጂ።
በጣም ነው የሚገርመው።
የትናንትናዋ ቀን በህይወት ያዘንኩበትም የተደሰትኩበትም ቀን ነች።
እንዴት?
እንዴ ምን ጥያቄ አለው? ሁሉን የማይረሳ ፈጣሪ ሀኒቾን አጣኋት ብዬ ሳስብ አባቴን ተካልኝ እኮ።
ልክ ነህ። በጣም ደስ የሚል ነገር ነው።
የማየ ፊት ላይ የነበረውን እኮ ፈገግታ ብታይ እንዴት አንጀት እንደሚበላ።
ይገባኛል ብሩኬ፣ ግን ደስ ስላለ ደስ ብሎኛል።
አመሰግናለሁ ጓደኛዬ። ያ ጊሊያድ የሚባል ልጅ ደግሞ ባላየው ኖሮ ደስታዬ እጥፍ ድርብ ይሆን ነበር።
ቆይ በእናትህ እሱ ልጅ መቼ ነው የሚፋታን? ግን እኔ እሱ ልጅ እንዲህ የሆነ ነገርም አደርገዋለሁ።
እሱ ምን አደረገ? እሷ ከመረጠችው መሸነፌንማ አምኜ መቀበል አለብኝ።
እንደዚህማ መሆን የለበትም፣ መታገል ነው ያለብን።
በዝርራ የተሸነፍክበትን ትግል እኮ መልሰህ አትታገለው። የሀና ፋይል የተዘጋ ነው። እሱን ተወው።
አረ ይኸው እንደውም መጣችልኝ። ሰላም ናቸው።
Okay፣ አንዴ ማውራት እንችላለን?
ክፍል ነኝ በቃ።
ይኸውልሽ ሀና፣ ካሁን በኋላ እኔና አንቺ ካወራን ስለ ትምህርት ብቻ ነው። እናም እንደ አንድ ጓደኛ።
እባክህን ብሩኬ እንዳስረዳ አንድ እድል ስጠኝ።
ብዙ እድል ሰጥቼሽ ልታስረጅኝ አልቻልሽም። ከዚህ በኋላ እኔና አንቺ ፍቅረኛሞች አይደለም፣ ጓደኛሞች ብቻ ነው።
ግን አንተን ያስችላል?
በጣም ነው የምወድሽ። ለአንቺ ያለኝ ፍቅር መቼም አይቀየርም። ቢሆንም እውነታውን መቀበል ግድ ይለኛል። አንቺ እኔ አይደለሽም የጊሊያድ ነሽ።
እባክህን ብሩኬ፣ እባክህን እንደሱ እሺ አትበል። እኔም እኮ በጣም ነው የምወድህ። እባክህን ብሩኬ፣ እሺ በቃ አንድ እድል ስጠኝና እንዳስረዳ ፍቀድልኝ።
ይኸውልሽ ሀና፣ ጓደኝነቱን ካልፈለግሽ መዘጋጋት እንችላለን። ግን ከአንቺ ምንም አይነት ትንታኔ መስማት አልፈልግም።
ግን እኮ
ተናገርኩኝ በቃ። ከዚህ በኋላ እኔና አንቺ ፍቅረኛሞች አይደለንም።
ቆይ አንቺ ግን ነገር አይሰለችሽም እንዴ?
እኔ ለነገር አይደለም የመጣሁት፣ ይቅርታ ልጠይቅሽ ነው። ደግሞ ስሚ፣ ሔዋን ምንም ጥፋት የለባትም። ጥፋቱ በሙሉ የኔ ነበር። ደግሞ ሔዋን በጣም ጥሩ ልጅ ነች። ደግሞ አንቺ እድለኛ ነሽ፣ እሷን የመሰለሽ ጓደኛ ስላለችሽ።
እሷ ጓደኛ አይደለችም። እሺ ከፈለግሽ ደግሞ አንቺ አዝለሻ ልትዞሪ ትችያለሽ።
ቢሆንልኝማ በጣም ደስ ይለኝ ነበር።
እና ማን ከለከለሽ?
በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሲባል ሰምተሻል?
ምን ማለት ነው እሱ ደግሞ?
ምን ጥያቄ አለው? ሔዋንን የመሰለች ወርቅ ጓደኛ እንደ መዳብ እንደቆጠርሻት እየነገርኩሽ ነዋ።
ኧረ እባክሽ ሌላስ የለሽም?
ንገሪኝ ካልሽማ ዙፋኔን የመሰለ ከወርቅም ወርቅ የሆነ ፍቅረኛ እያለሽ ሌላ ደርበሽ ይሄ ተረት እንዲገባሽ አድርገሻል።
አንቺ ሴትዮ ግን ለምን ከራሴ ላይ አትወርጂልኝም?
ሴትዮ አይደለም በዚህ ሰዓት ምንም ብትይኝ ምንም ነገር አይሰማኝም። ለማንኛውም ግን ስላስቀየምኩሽ ነገር በጣም ይቅርታ።
የአንቺ ይቅርታ አያስፈልገኝም። እሺ ደግሞ ስሚ፣ ሁለተኛ እኔና ቡርኪ አጠገብ ላይሽ አልፈልግም።
አታስቢ፣ ከዚህ በኋላ አይኔን እንኳን አታዩም። ግን አንድ ነገር ላስታውስሽ።
ምንድን ነው?
ዙፋኔን በጎዳሹ ቁጥር በእሷ ሐዘን ሁሌም የምታዝን እናት እንዳለችው አትርሺ። ከቻልሽ እናቱ በሳቁ እንድትስቅ አድርጊያት። እሺ? ቅድም ከ class አስባረርሽ፣ አሁን ደግሞ ከግቢ ልታስባርሪኝ ነው?
ነው የሰማሁት?
ደግሞ ምን ሰማሽ?
ማለቴ እኔ ጥሩ ጓደኛ ነኝ፣ ወርቅ ነኝ።
አንቺ ሙጫ የቱ ጋር ሆነሽ ነው የኔ የሰማሽው?
የትም ልሁን የት ግን ቆይ ከልብሽ ነው?
ትጠራጠሪያለሽ እንዴ? አንቺ እኮ ከምርጥ ምርጥ የሆንሽ ጓደኛ ነሽ። እዚህ ግቢ በመግባቴ አንቺን የመሰለሽ ምርጥ ጓደኛና ዙፋኔን የመሰለ ምርጥ ሰው አግኝቻለሁ። በዚህም ደግሞ በጣም ደስተኛ ነኝ።
ደግሜ ልቀፍሽ? እውነት ማንም እንደዚህ ብሎኝ አያውቅም። በጣም አመሰግናለሁ።
አቦ በቃ ይመችሽ።
እና ወዴት ነው?
አላውቅም።